ልየው እኔማ አገለግላለሁ፣ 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 አገለግላለሁ። ከዚህ በላይ ሌላ የለምና ሌላ መታደል ለኔ አንተን ማገልገል።
የዕብራውያን መጽሐፍ ውስጥ ያሉትን ቃላቶች ቀላል የሚመስሉ ነገር ግን አስፈላጊ የሆኑ ቃላቶችን ሁሉ ተንትኗቸዋል።
አገለግላለሁ፣ አገለግላለሁ።
አማኞች፣ የስነ መለኮት ተማሪዎች እንዲሁም ደግሞ የስነ መለኮት መምህራን ቢጠቀሙት በኢትዮጵያ ቤተክርስቲያን መረዳት ላይ ትልቅ አስተዋጽኦ ያደርጋሉ ብዬ ተስፋ አድርጋለሁ።
አገለግላለሁ፣ አገለግላለሁ።
ይህን ቅዱስ መጽሐፍ የዳሰሰበት አጽንኦት፣ ጥልቀት፣ ስፋት፣ መንገድና ትጋት የእውነተኛ አማኞችንና የመጽሐፍ ተማሪዎችን ትኩረት የመሳብ ጉልበት ያለው ሆኖ አግኝቼዋለሁ።
አገለግላለሁ፣ አገለግላለሁ።
ከአዲስ ኪዳንም ከብሉይ ኪዳንም እንደዚሁ እንድታቀርብልን በእውነት አደራ ማለት እፈልጋለሁ።
አገለግላለሁ፣ አገለግላለሁ።
በዚህ ዘመን እንደዚህ ያለ ጥልቅ የመጽሐፍ ቅዱስ ማብራሪያ መጽሐፍ ትልቅ በረከት ነው። እንደገና ደግሞ ለቤተ ክርስቲያን ከትውልድ ወደ ትውልድ የሚተላለፍ ዋና በጣም መልካም ነገር እንደሆነ አይቻለሁ።
አገለግላለሁ፣ አገለግላለሁ።
በተለይ ጥልቅ የሆነ ስነ መለኮታዊ ትንታኔ ብዙ ጥያቄ የሚነሳባቸውን ክፍሎች ሁሉ ከተለያዩ ገጽታዎች የተነተነ ክፍል ነው።
አገለግላለሁ፣ አገለግላለሁ።
የከበረ አገልግሎቱን እናበረታታ ዘንድ መጽሐፉን እንድናነብ፣ እንድናጠና፣ እንድንጠቀም አደራ እላለሁ።
አገለግላለሁ፣ አገለግላለሁ።
በሁሉ አቅጣጫ ደግሞ ይህንን ወንድማችንን ልናግዘው፣ ልናበረታታው፣ ልንጸልይለት፣ አገልግሎቱን ልንደግፍ ይገባል። በእውነት ለኢትዮጵያ ቤተ ክርስቲያን የተሰጠ ትልቅ ስጦታችን ነውና
አገለግላለሁ፣ አገለግላለሁ።
አብያተ ክርስቲያናት፣ ወንጌላውያን እንዲሁም ሌሎች ኦርቶዶክሳውያን ሁሉ እንዲህ አይነቱን መጽሐፍ ቢያነቡ ትልቅ ለውጥ በሕይወታቸው ይኖራል ብዬ አምናለሁኝ።
አገለግላለሁ፣ አገለግላለሁ።
ለሌሎችም ትምህርቶች ማብራሪያ ወይም ሌሎች ትምህርቶችን ለማጣቀሻ ይጠቅማል። ዕብራውያን ደግሞ እንደ ዕብራውያን specialize ለማድረግ ደግሞ በቂ material እንደሆነ አይቻለሁ።
አገለግላለሁ፣ አገለግላለሁ።
ስሜ ደስ ይበለው ደምሴ ይባላል። በኢትዮጵያ ሙሉ ወንጌል የመካከለኛው ክልል መጽሐፍ ቅዱስ ኮሌጅ መምህር እና ሬጅስትራር ነኝ። በወንድም አዲያም ሰገድ ወልደ ማርያም ላይ በተጻፉት መጽሐፍቶች ላይ አስተያየት እንድሰጥ እድሉን ስላገኘው በጣም አመሰግናለሁ። ወንድማችን አድያም ሰገድ ወልደ ማርያም በመጽሐፉ ክርስቶስ ኃጢአተኛውን ሰው ለማዳን፣ ደህንነት ለተቀበለ ሰው ደግሞ በምድር የሚያልፍበትን ሁኔታ ተረድቶ በርኅራሄ የሚያግዘውን ጸጋ ለማዘጋጀት ከእግዚአብሔር የተሰጠን ከሁሉም የላቀ ሊቀ ካህን፣ ለሁልጊዜ የሚበቃ መስዋዕትና መስዋዕት አቅራቢ ነው፣ በእርሱ ሊጸኑ ይገባል በማለት የዕብራውያን መልእክት ለገለጠው የክርስትና አስተምህሮ ማዕከል ልዩ አጽንኦት የሰጠ ነው። ይህን ቅዱስ መጽሐፍ የዳሰሰበት አጽንኦት፣ ጥልቀት፣ ስፋት፣ መንገድና ትጋትም የእውነተኛ አማኞችንና የመጽሐፍ ቅዱስ ተማሪዎችን ትኩረት የመሳብ ጉልበት ያለው ሆኖ አግኝቼዋለሁ። የትናንቱን የሰው ልጆች የሞት ታሪክ በሕይወት የቀየረው በክርስቶስ ኢየሱስ የተፈጸመው የእግዚአብሔር የማዳን እንቅስቃሴ ነው። ይህን ተረድተው ክርስቶስን የተከተሉ አማኞች የዛሬ የሕይወት የኑሮና የአገልግሎት ድል የተመሰረተው ያውና ሕያው በሆነው በክርስቶስ ላይ ነው። የአማኞች የነገው ተስፋቸውም የጸና የሆነው ሞትን አሸንፎ በተነሳው በማይለወጠው በክርስቶስ ላይ ስለተመሰረተ ነው። ይህን መሰሉን ጽኑ እውነት በመጽሐፍ ውስጥ ባቀረበው ትንተና የዳሰሰው ጸሐፍት አድያም ሰገድ የዕብራውያን ክርስቲያኖች ይህ ታማኝነት ከውስጣቸው እንደተሸረሸረባቸው ይገልጻል። ከዚህ ብቸኛ የሕይወትና የአገልግሎት መሰረት መንሸራተት ምን ያህል አደገኛ እንደሆነም ያሳየናል። የዕብራውያን አማኞች ወደዚህ አስከፊ አደጋ እየወደቁ ነበር። ለዚህም ነው በዕብራውያን 13:8 ላይ ኢየሱስ ክርስቶስ ትናንትና ዛሬ እስከ ለዘላለም ያው ነው የሚለው አዋጅ የታወጀላቸው። ታዲያ ከዚህ ጽኑ የደህንነት መሰረት ወደ ኋላ ማፈግፈግ ተገቢ ነውን? ይህ እውነት በወንድም አድያም ሰገድ የተጻፈው መጽሐፍት የመልእክት ምሰሶ የሆነ ሀሳብ ነው። አድያም ሰገድ መንሸራተት ከበዛበት ከእኛ ዘመን ክርስትና ሁኔታ ጋርም መልእክቱን በማዛመድ የዛሬዎችም ክርስቲያኖች ከዚህ አደጋ ተጠብቀን ልንኖር ይገባል ይለናል።
በሁኔታዎች ሁሉ ውስጥ በትዕግስት ስፍራችንን ሳንለቅ በአምላካችን ላይ በመታመን ጸንተን መቆም ሲገባን በችግሮች መደራረብ ወይም ሰዎች ስላስቀየሙን ብቻ ከጌታ ጋር ያለንን ግንኙነት እናቋርጣለን። ይህ ኢየሱስን ግን ከእነኚህ ሁሉ ጋር የሚያያይዝ አይደለም። ይህ ጌታ መቼም ቢሆን ያው ነውና ሳንናወጥ እንቁም በማለትም በገጽ 519 ላይ ይሞግተናል። እኔም ይህን መሰሉን ከቅዱሱ መጽሐፍ የተቀዳ ቋሚ፣ በባህል ድንበር የማይገደብና በሁሉም ዘመን ሊደመጥ የሚገባው መለኮታዊ ድምፅ እየሰማን በሕይወት መንገድ እንታነጽ እና እንጸና ዘንድ አማኞች ሁላችን ይህንን መጽሐፍ እንድናነብ፣ እንድናጠናና የመጽሐፍ ቅዱስ ጥናት አጋዥ መሳሪያ አድርገን እንድንጠቀምበት በሙሉ ልብ ጥሪ አቀርባለሁ። ለመጽሐፍ ቅዱስ ጥናትና ለክርስቲያናዊ ትምህርት እገዛ የሚያደርጉልን መርጃ መጽሐፍት የማጣት ጉስቁልና እያሰቃየን ባለበት በእኛ ሀገር አውድ ይህን መሰል ለሁሉም አማኞች ሊጠቅም የሚችል ግብአት ማግኘት በቀላሉ የሚታይ ነው ብዬ አላስብም። የሚከተሉት ምክንያቶችም መጽሐፉ ረዘም ላለ ጊዜ የሚዘልቅ የኢትዮጵያ ክርስቲያኖች ሀብት ሆኖ እንዲቀጥል ያደርጉታል የሚል ጠንካራ ስሜት አለኝ። የመጀመሪያው ምክንያት ከአጠቃላይ የዕብራውያን መጽሐፍ ምዕራፎች ትንተና ጋር ተያይዞ እንደቀረበው የአማኞችን የደህንነት ፕሮግራምና የተግባራዊ ሕይወት ጉዞ ንድፍ በሚያሳይ መልኩ የተደራጀ መጽሐፍ መሆኑን አድያም ሰገድ ባቀረበው ማብራሪያ ውስጥ ያሳየ መሆኑ ነው። በእኔ እይታ የዚህ መጽሐፍ ዋና ትምህርት የእግዚአብሔር እኛን የማዳን እንቅስቃሴ አስቀድሞ በብሉይ ሃይማኖታዊና ስርዓትና ሁነቶች የጠቆመ፣ በእምነት አባቶች ሲጠበቅ የነበረ፣ በክርስቶስ ኢየሱስ ሕይወትና ተግባር በብቃት የተፈጸመ፣ የተረጋገጠና የተገለጠ፣ በግልም ሆነ በህብረት በተግባራዊ ሕይወታችንና አገልግሎታችን ላይ ትርጉም ያለው የጽድቅ ተጽዕኖ ያመጣ ነው። ከዚህ የሚበልጥ ሌላ የመዳኛ አማራጭ ስለሌለ ሳንንሸራተት በዚህ ጸንተን እንቁም የሚል ነው። ይህ ደግሞ ቅዱሳት መጽሐፍት ሁሉ የሚስማሙበት የዕብራውያን መልእክት ምዕራፎች ቅደም ተከተላዊና የክርስትና ሕይወት የጉዞ ንድፍ ነው። ሁለተኛው ምክንያቴ መጽሐፉ የተጻፈው በቀላል ቋንቋና ግልጽ ቃላቶች መሆኑ ነው። በውጭ ሀገር ቋንቋ ቢያንስ የመጀመሪያ ዲግሪ እና ከዛ በላይ የነገረ መለኮት ትምህርት የተማሩ አማኞችና አገልጋዮች በተማሩበት ቋንቋ የተጻፉና ገጸ ብዙ ሙግቶችንና አመለካከቶችን የሚያስተናግዱ የቅዱሳት መጽሐፍት ማብራሪያዎችን የማንበብ ልማድ ይኖራቸው ይሆናል። ይህንን እድል ሳያገኝ በአገልግሎት መስክ ላይ የተሰማራው አብዛኛው ኢትዮጵያዊ አገልጋይና አማኝ ማህበረሰብ ግን ቅዱሳት መጽሐፍትን ያጠናና ይመረምር ዘንድ በቀላሉ እውነትን ሊገነዘብ በሚችልበት ቋንቋና አቀራረብ የተዘጋጁ የቅዱሳት መጽሐፍት ማብራሪያዎችን ለማግኘት ብዙም አልታደለም። ይህን መሰል ሰፊና የዕብራውያንን መልእክት የሚያብራራ መጽሐፍ መዘጋጀቱ በተወሰነ መልኩም ቢሆን ችግሩን ለመቅረፍ ለግልና ለቡድን የመጽሐፍ ቅዱስ ጥናት፣ ለስብከትና ለትምህርት ዝግጅት የሚኖረው አስተዋጽኦ በቀላሉ ሊታይ የሚችል አይደለም። ከዚህ አንጻር ይህ መጽሐፍ ድንቅ ስጦታ ነው ብዬ አምናለሁ። ሶስተኛው ምክንያቴ የመጽሐፉ አቀራረብና አተናተን ሂደት ነው። መጽሐፉ ለእያንዳንዱ ምዕራፍ የሚቀርበውን ማብራሪያ አጠር ባለ አጠቃላይ መግቢያ ይጀምራል። ከዚያም ወደ ጥልቅ ትንተና ይገባል። በቀጣይነት ግልጽ የሆኑ ክፍሎችን እና ሀሳቦችን ቀጥተኛ ገለጣ የሚያቀርብ ሲሆን የአመለካከት ልዩነት የሚያስተናግዱ ክፍሎችንና ሀሳቦችን፣ ንጽጽራዊ ሀሳቦችን፣ ቁልፍ ሀሳቦችን፣ አስተምህሯዊ ወይም ዶክትሪናዊ ሀሳቦችን እንዲሁም ከተግባራዊ ሕይወትና አገልግሎት ጋር የተያያዙ ሀሳቦችን ግን የዕብራውያን መልእክት መጀመሪያ ከተጻፈበት የግሪክ ቋንቋ የተወሰዱ ቁልፍ ቃላትን በመተርጎም የማቅረብ ጥረት ያደርጋል። የምሁራኑን አመለካከቶች በአጭር ይዳስሳል። ትይዩ ሀሳቦችንና ታሪኮችን ያነጻጽራል። አበይት ሀሳቦችን በአጭሩ በማብራራት ዶክትሪናዊ አቋሞችን ትኩረት ሰጥቶ በመዳሰስና ተግባራዊና አውዳዊ ሁኔታዎችን በመቃኘት ያቀረበ መጽሐፍ ነው። ለመጽሐፍ ቅዱስ ተማሪዎችና ለአገልጋዮች የሚሰጠው ጠቀሜታም ከዚህ አንጻር የጎላ ነው ብዬ አምናለሁ። አራተኛው ምክንያቴ መልእክቱ ከዛሬው የአማኞች ሁኔታ ጋር የተዛመደበት ሂደት ነው። ጸሐፊው በመጽሐፉ ውስጥ የሚዳሰሳቸውን ቁልፍ ሀሳቦች እንዲሁም የተግባራዊ ሕይወትና አገልግሎት ጉዳዮች ከዛሬ ዘመን አማኞች አስተሳሰብ፣ ሕይወትና አገልግሎት ጋር ለማዛመድ ትኩረት ሰጥቷል። አንባቢዎች ውሳኔና ተግባራዊ ምላሽ ይሰጡ ዘንድ የሚያቀርበው ጥሪም መጽሐፉ ለዛሬ ዘመን ኢትዮጵያዊ አገልጋዮች በአጠቃላይም ለአማኞች የሚኖረውን ፋይዳ ከፍ ያደርገዋል። ጸሐፊው የዛሬዎችን አማኞች በጤነኛ መጽሐፍ ቅዱሳዊ፣ ስነ መለኮታዊና አስተምህሯዊ ሀሳቦች ለማነጽና ሕይወታቸው፣ ክርስቲያናዊ ኑሯቸውና አገልግሎታቸው የጠራ እንዲሆን ለማብቃት እውነተኛ ሸክምና ጽኑ አቋም እንዳለውም ይህ ያሳያል። ይህንንም በተግባር ለመፈጸም የድርሻውን አበርክቷል። አምስተኛው እና የመጨረሻው ምክንያት የጸሐፊው የትጋትና የጽናት ምሳሌነት ነው።
ጸሐፍት አድያም ሰገድ የዕብራውያንን መልእክት ጥናት ወይም ማብራሪያ ያዘጋጀው በአጠቃላይ 1500 ገጾች ባሏቸው ሶስት ተከታታይ መጽሐፍት ነው። በአንባቢ ድርቅ በተመታንበትና አማኙ ማህበረሰብ እንኳን በማህበራዊ ድረገጾች እንዲሁም በድምፀ ምስል በቀረቡ መረጃዎች ላይ ተጠምዶ የህትመት ውጤት የሆኑ መጽሐፍት ሳይነበቡ ተዘግተው አትናገሩ ወይም ዝም በሉ በተባሉበትና ድምፃቸው እንዳይሰማ በተከለከለበት ዘመን ይህን መጽሐፍ አዘጋጅቶ ማቅረብ የጸሐፊውን ለዓላማው ኗሪነት፣ አስገራሚ ትጋትና በልዩ ልዩ ግፊቶች የማይናወጥ ጽናት የሚያሳይ ነው። ይህ መጽሐፍ ጸሐፊው በጎርፍ ጉልበቱን ካበረታ ወራጅ ወንዝ የፍሰት አቅጣጫ ተቃራኒ እንደሚቀዝፍ ብርቱ ዋናተኛ ከብዙሃኑ የመንቀዥቀዥ ጉዞ በተቃራኒ የሚጓዝ የሰከነና በዓላማ የሚደረግ ትጋት ባለቤት የመሆኑ ማሳያ ነው። የአይነቱ ትጋትና የትጋቱ ውጤት የሆነው ይህ መጽሐፍ አማኙ ማህበረሰብ እንዲገሰጽና ቆም ብሎ እንዲያስብ ብሎም ከብክነትና ብኩንነት ወደ ክርስቲያናዊ ስክነትና ትጋት እንዲመለስም ተግባራዊ ጥረት የሚያቀርብ እንደሆነ ይሰማኛል። እነዚህም ሁሉ ምክንያቶች እያየን መጽሐፉን ለማንበብ እንተጋ ዘንድ አደራ እላለሁ። ለማንበብ የዘገዩ ዳተኞች ሆነን ላለማንበባችን ሰበብ እንደማናቀርብም ተስፋ አደርጋለሁ። ይህን መጽሐፍ በማንበብ በቅዱሳት መጽሐፍት እውነት እንታነጽ ዘንድ፣ ክርስቶስ አቻ የሌለው የላቀ አዳኛችን እና ምሳሌያችን መሆኑን በመረዳት ያለመናወጥ በእርሱ እንጸና ዘንድ፣ ምሳሌነቱን እንከተል ዘንድ፣ ለተግባራዊ ሕይወትና አገልግሎት ጠቃሚ መመሪያዎችን እናገኝ ዘንድና ትጋትና ጽናት አዎንታዊ ምላሽ በመስጠት የከበረ አገልግሎቱን እናበረታታ ዘንድ መጽሐፉን እንድናነብ፣ እንድናጠና፣ እንድንጠቀምበት አደራ እላለሁ። ጸሐፊው ስላሳየው ቋሚ የሆነ ትጋት፣ ሸክም፣ የክርስቶስን ምሳሌ የመከተል የላቀ መሰጠት እግዚአብሔር ይባርክህ በማለት መልእክቴን አጠናቅቃለሁ። እግዚአብሔር ይባርካችሁ። አመሰግናለሁ።
እድሉን ካገኘው ላንተ ከተለየው እኔማ አገለግላለሁ፣ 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 አገለግላለሁ። ከዚህ በላይ ሌላ የለምና ሌላ መታደል ለኔ አንተን ማገልገል።
ዱቄት በሌለበት ማሰሮ፣ ዘይት በሌለበት ማድጋ፣ አንዴም ሳላቋርጥ ሳልቆጥብ አፌን ለምስጋና ሳልዘጋ አገለግላለሁ ከልቤ፣ ክብርን እሰጥሃለሁ ሰብስቤ። ቢመሽም ቢነጋም አምናለሁ ጌታን በእጆችህ አድራለሁ። አገለግልሃለሁ፣ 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 አገለግልሃለሁ።
እድል ከሰጠኝ አንተ ከመረጥከኝ ታማኝ አድርገህ ቆጥረህ በቤት ከሾምከኝ፣ እድል ከሰጠኝ አንተ ከመረጥከኝ ታማኝ አድርገህ ቆጥረህ በቤት ከሾምከኝ፣ እድል ከሰጠኝ አንተ ከመረጥከኝ ታማኝ አድርገህ ቆጥረህ በቤት ከሾምከኝ።
አገለግልሃለሁ፣ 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 አገለግልሃለሁ። ያሰብኩት ባይሰምርህም አገለግልሃለሁ፣ አገለግልሃለሁ። ቀኑ ጨለማ እንኳን ቢመስልም አገለግልሃለሁ፣ አገለግልሃለሁ። በክፉ ቀን ወዳጅ ሰው ባይኖር አገለግልሃለሁ፣ አገለግልሃለሁ። መልካም የሚመስለው